እንዴት ናችሁ? የቻናላችን ተከታታዮች፣ የፍቅር ይበልጣል ቻናል ቤተሰቦች ሁላችሁም በያላችሁበት እንዴት ናችሁ? ጤና ይስጥልኝ። ሰሞኑን እንግዲህ ጤና ይስጥልኝ እያልኩ ነው በጣም፣ ምክንያቱም ይሄ ጤና ይስጥልኝን ዋጋ እያወቅነው ያለን ይመስለኛል። ዛሬ ምን ሆና ነው ሰላም እንደዚህ ቆንጆ ሆና ሻርፕ ለብሳ የመጣችሁ እያላችሁኝ ከሆነ የረመዳን ታላቁ የረመዳን ጾም እንግዲህ ታላቁን የረመዳን ወር ይዘናል። በዚህ አጋጣሚ ለመላው የእስልምና ተከታዮች በያላችሁበት እንኳን ለታላቁ የረመዳን ወር፣ እንኳን ለታላቁ በጉጉት ለምትጠብቁት የረመዳን ጾም በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ ጾሙን በማስመልከት ነው እኔንም እንደዚህ አምሬ በሂጃብ የመጣሁት። ዛሬ ስለ ረመዳን እናወራለን። ረመዳን ጾም እንደሚታወቀው በጣም በህዝበ ሙስሊሙ ዘንድ በጉጉት የሚጠበቅ የእዝነት የይቅርታ በጣም የሚወደድ ጾም ነው። ስለዚህ ይህንን ጾም እንዴት አድርገን አሁን ደግሞ ያለንበት ሁኔታ ይታወቃል። ዓለምን ያስጨነቀ ጉዳይ ላይ ያለነው የኮሮና ቫይረስ ወረርሽኝ ጉዳይ፣ የዚህ የኮቪድ-19 የወረርሽኝ ጉዳይም ደግሞ በዚህ ጎን ያስጨንቀናል። ስለዚህ ይህንን የረመዳን ጾም ይህንን ቅዱስ ወር እንዴት አድርገን ለጥሩ አጋጣሚ እንጠቀመው የሚል ነው። ምክንያቱም ብዙ ጊዜ ባለፈውም የፋሲካ ጊዜ ተናግሬዋለሁ። አሁን የሚመጡ በዓላትን እንደ ድሮ በዓላት ላንቆጥራቸው እንችላለን። ምክንያቱም ጭር ይላሉ፣ ከሰዎች ጋር መሰባሰቡ የለመድነው ነገር ቀርቶብናል እና ከድሮ የጎደለ የቀነሰ እንዳይመስለን እንደውም የተሻለ እንዲሆን እንዴት ማሰብ እንችላለን? ሌሎችም ከረመዳን ጋር በተያያዙ ከዚህ ከቫይረሱ ጋር በተያያዙ ሰፊ ጉዳዮችን እናነሳለን። አብራችሁን ቆዩ። ቻናላችንን subscribe አድርጉ። በድጋሚ እንኳን አደረሳችሁ። እንግዲህ እንዳልኳችሁ ስለ ረመዳን ነው የምናወራው። የረመዳን ወር በህዝበ ሙስሊሙ ዘንድ በጣም በጉጉት የሚጠበቅ የእዝነት ወር፣ የይቅርታ ወር፣ በጣም ትልቅ የጾም ወቅት ነው ይታወቃል። በጣም ትልቅ ቦታ የሚሰጠው የጾም ወር ነው። በድጋሚ እንኳን አደረሳችሁ ለረመዳኑ። ዘንድሮ ደግሞ እንዳልኳችሁ ከዚህ ከኮቪድ-19 ወረርሽኝ ጋር አንድ ላይ በዓላቶችን ምንም እያከበርን አብረን እየተቀበልን ነው። ይሄ ወረርሽኝ መከሰቱ እንግዲህ እንደ ድሮ እንዳይሆን ሊያደርግ ይችላል። ለምሳሌ ረመዳን ጾም በጣም collective የሆነ ነገር አለው። ተሰባስቦ ለምሳሌ ተሰባስቦ የሚሰገድ ስነ ስርዓት አለ። ተሰባስቦ የመስገድ ስነ ስርዓት አለ። ተሰባስቦ የማፍጠር ስነ ስርዓት አለ። ቀኑን ሲጾሙ ውለው ጎረቤታማቾች ተጠራርተው ነው የሚያፈጥሩት። አንዱ አንዱ ቤት ያስፈጥራል፣ አንዱ አንዱን ያስፈጥራል። እንዲህ አይነት ነገር በጣም የተለመደ ነው። አሁን ይሄን ትንሽ ገታ ልናደርግ እንችላለን። ግን ይሄንን ገታን ማለት አሁን እንደውም የበለጠ ለይቅርታውም ለመስጠቱም የመስጠት የእዝነት አድርገን የበለጠ የምናከብርበት እንዲሆን ነው እንጂ ከድሮ ብዙ ነገር እንደጎደለን ማሰብ የለብንም። መሰብሰቡንም አብሮ ማፍጠሩንም አብሮ ደግሞ መስገዱንም ትንሽ ገታ ማድረግ ግድ ሊለን ነው። ምክንያቱም ያለንበትን ሁኔታ ከግምት ውስጥ ማስገባት ስለሚያስፈልግ ማለት ነው። ባለፈው ጊዜም ለክርስትና እምነት ተከታዮች ዘንድ በትልቁ ትልቅ ቦታ የሚሰጠው ታላቁ አብይ ጾም እሱን ደግሞ ጨርሰን ይሄ አሁን ደግሞ ረመዳን ተቀብለናል። ሁለቱ ራሱ መከታተላቸውን እኔ እንደ ትልቅ በረከት ነው የማየው። ትልቅ በረከት ይዞልን ነው የመጣው። አብይ ጾሙ አልቆ ተፈጽሞ ፋሲካው ተከብሮ ደግሞ ረመዳን አሁን እንደዚህ መቀባበል ልክ እንደተቀባበሉ ነው የማስበው እነዚህ ሁለት ጾሞች እና እንደ በረከት ብንቆጥረው ይሄንን ደግሞ እንደ ጥሩ አጋጣሚ ተጠቅመን በአሁኑ ሰዓት በኮሮና ቫይረስ ምክንያት ከየቤታቸው እንደልባቸው ወጥተው ተንቀሳቅሰው መስራት የማይችሉ ብዙ ስራዎች የተጉላሉባቸው ሲጾሙ ውለው እንደ ማንኛውም ሰው በጥሩ ነገር እንኳን ማፍጠር የማይችሉ ወይም መሰረታዊ በሚባሉ ነገሮች እንኳን አፍጥር ሰዓት ላይ መቅመስ የሚቀምሱት የሌላቸው ደግሞ ብዙ ወገኖቻችን አሉና እነዚህን ወገኖቻችንን የምናስብበት ማድረግ እንችላለን። ትልቅ ጽድቅ ነው የሚሆነው። ትልቅ ጽድቅ ነው የሚሆነው። መቼም ይሄ ለእናንተ አይነገርም። ምክንያቱም እንዳልኳችሁ ረመዳን ራሱ ወሩ የሚታወቀው የመስጠት ወር፣ የእዝነት ወር፣ የይቅርታ ወር ተደርጎ ነው። ትልቅ ጾም ነው። በህዝበ ሙስሊሙ ዘንድ በጉጉት የሚጠበቅና በታላቅ አክብሮት የሚከበር የጾም ወር ነው እና ይህንን ወር ከዚህ ከቫይረሱ ጋር ተያይዞ መብላት የሚበሉት ላጡት፣ እንደ ማንኛውም ሰው ደግሞ ማፍጠር ለማይችሉት፣ ጾማቸውን ውለው ሲጾሙ ውለው ማፍጠር ለማይችሉ ሰዎች የሚሰጠውን በቁሳቁስም ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በተለያየ መንገድ እየደገፍን የምናሳልፍበት የይቅርታ የሚሆንልን እንዲሆን በዚህ አጋጣሚ መልእክቴን ለማስተላለፍ ነው ዛሬ እንግዲህ ብቅ ያልኩትኝ። እንዳልኳችሁ ከመስጠት ጋር በሰፊ የሚያያዝ የጾም ወር ነው ረመዳን ራሱን የቻለ። ዘካ የሚባል አለ፣ ሰደቃ የሚባል አለ። እንግዲህ ጠለቅ ያለውን ነገር አልገባበትም፣ ግን የተለያዩ አሁን እንዳልኳቸው የተለያየ ስያሜ ያላቸው በተለያየ መንገድ የመስጠት ስርዓት ናቸው። እነዚህ የሚሰጥባቸው መንገዶች ናቸው። መስጠትን የሚያበረታቱ፣ መለገስን የሚያበረታቱ፣ መካፈልን የሚያበረታቱ ብዙ ስነ ስርዓቶች አሉት ራሱ ረመዳን ጾሙ ወሩ እና በመስጠት፣ በመደጋገፍ፣ በመተሳሰብ ይሄንን ጊዜ በመካፈል እንድናልፈው እንደውም ትልቅ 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 እንደ ጥሩ አጋጣሚ መውሰድ አለብን ረመዳን ከዚህ ነገር ጋር መግጠሙን። እንግዲህ እንዳልኳችሁ ነው። ይሄ የዓለም ጭንቀት ነው። በጣም መላው ዓለም እየተጨነቀበት ያለ፣ የበርካታ ሰዎችን ሕይወት እየቀጠፈ ያለ ነገር ነው። ከዚህ ጋር በተያያዘ ግን ሳላነሳው ማለፍ ማልፈልገው አንድ ነገር አለ። በተለይ በተለምዶ አረብ ሀገራት የሚባሉት መካከለኛው ምስራቅ እዛ አካባቢ የሚኖሩ ብዙ ኢትዮጵያውያን እህቶቻችን፣ ወንድሞቻችን፣ ብዙ ኢትዮጵያውያን በተለይ በቤት ሰራተኝነት የሚሰሩ፣ አሁን በዚህ ጊዜ ሙስሊምም ሆኑ ክርስቲያን በዚህ ጊዜ በጣም የስራ ጫና የሚበዛበት ነው። አንደኛ ራሱ ይሄ የኮሮና ቫይረስ መከሰቱ ብዙዎችን ቤታቸው ውስጥ እንዲውሉ ስላደረገ ብዙ ባልቴቶች ቤታቸው እየዋሉ የስራ ጫና እየበዛ ነው የሚል ነገር አስተያየት ጽፋችሁልኛል። አሁን ደግሞ ከረመዳን ጋር ሲደመር ደግሞ የስራ ጫናው ይበዛል። ሳትጨናነቁ በጥሩ መንገድ እንድታሳልፉት አለንላችሁ። እንግዲህ ቪዲዮቻችንን ተመልከቱ። በተለያየ መንገድ የምንደጋገፍበትን የምንመካከርበትን ሌሎች ሀሳቦችንም ይዤ እመጣለሁኝ። እኔ በርቱ ለማለት ነው በዚህ አጋጣሚ። ምክንያቱም እንዳልኩት ራሱ ይሄ የወረርሽኙ ጉዳይ ብዙዎችን ቤት ውስጥ ከማስቀመጡ የተነሳ የተለያዩ አሁን ያልኳችሁ መካከለኛው ምስራቅ በተለይ አረብ ሀገራት ላይ በየስራ በተለያየ ቦታ አምሽተው ውለው ይገቡ የነበሩ ባለቤቶች፣ የቤት ባለቤቶች፣ አሰሪዎች አሁን ቤት ውስጥ ነው የሚቀመጡት። ይሄ ራሱ አንድ ትልቅ የስራ ጫና ይጨምራል፣ እህቶቻችን ላይ ይጨምራል። አሁን በሰራተኝነት የሚሰሩ እህቶቻችን ወገኖቻችን ላይ። አሁን ደግሞ ረመዳኑ ሲጨመር ደግሞ ረመዳን ይሄ ceremonial የሆነ የምግብም የመጠጥም በጣም የሚያምር ስነ ስርዓት አለው እዚህ እንኳን፣ እዛ ደግሞ የበለጠ ሞቅ ደመቅ የሚል ይመስለኛል። ስለዚህ ከዛ ጋር በተያያዘ የስራ ጫና ሊበዛ ይችላል። በርቱልን፣ ከጎናችሁ ነን። እናንተም ይህንን ጊዜ እንግዲህ የእዝነት ነው። ረመዳን እና አብይ ጾም እንዳልኩት ቅድም መከታተሉን የበረከት እንዲያደርግልን በያላችሁበት ጸልዩ። እኔንም በዱአችሁ አስቡኝ እንዳትረሱኝ። በፍቅር ይበልጣል ቻናል ብቻ የሚተላለፍላችሁ ዋርካ የተሰኘው ፕሮግራም ዛሬ ስለ ረመዳን እችን ያህል ለማለት፣ የበረከት ያርግልን፣ የእዝነት ያርግልን ለማለት፣ ለኢዱ ደግሞ ያብቃን፣ ኢድ አልፈጥር እንባባል ከቁጥር ሳንጎድል፣ ጾሙንም እንደዚሁ የበረከት አድርጎልን ከቁጥር ሳንጎድል ኢድ አልፈጥር ለመባባል ያብቃን፣ ኢዱንም አብረን ለማሳለፍ ያብቃን። በዱአችሁ አስቡኝ እንዳልኩት ዱአ አድርጉልኝ ሁላችሁም እንዳትረሱኝ። ክርስቲያኑም እንግዲህ በሁላችንም በየፊናችን በየሃይማኖታችን የምንጸልይበት አንድ ላይ የምንተጋበት ወር ነውና እንዳልኩት ጾሞቹ ደግሞ መከታተላቸው የትልቅ ማሳያ ይመስለኛል። ፈጣሪ ዓለምን እንግዲህ የምህረት እጆቹን ይዘርጋልን ለዓለም በአጠቃላይ ይህንን ወረርሽኝ አጥፍቶልን ተሰባስበን ደግሞ ብዙ በዓላትን ረመዳኑንም ኢዱንም ፋሲካውንም ቀጣይ ደግሞ አዲስ ዓመት ይመጣል፣ ሌሎች በዓላትም ይቀጥላሉ። ሁሉንም የምናከብርበት ያደርግልን። በጎ በጎን ቸርቸሩን የምንሰማበት ያደርግልን። ቻናላችንን subscribe ማድረጋችሁን አትርሱ። ሌሎች ሀሳቦችንም በተለይ ዋርካ ማህበራዊ ጉዳይ ላይ ነው ትኩረት የሚያደርገው፣ እንዳልኩት ማህበራዊ ጉዳዮቻችን ላይ ትኩረት የሚያደርጉ ሀሳቦችን ይዤ እመጣለሁ። ለዛሬ ስለ ረመዳን ይሄን ያህል ልበል ብዬ ነው። ሀሳብ አስተያየት ካላችሁ፣ ስለ ረመዳን የምትጨምሩልኝ ነገር ካለ ደስ ይለኛል በጣም። አስተያየቶቻችሁን አስቀምጡልኝ። ሰላም ገብሩ ነኝ። ቻው።